የተከበራችሁ ኢትዮጵያውያን ባላችሁበት ሰላምታ ለእናንተ ይሁን ማለት እፈልጋለሁ። ብዙ ጊዜ እኔ እንዲህ መጥቼ መናገር በጣም ይደብረኛል። ነገር ግን የሚያስከፉ የሚያስከፉ ነገሮች በሚመጡበት ሰዓት ወጥቼ መናገር እገደዳለሁ ማለት ነው። በሚያውቀው መረጃ መሰረት ዶክተር አብይ አህመድ ከስልጣን እንደሚወገድ በሌንጮ ለታና በጀዋር መሐመድ አቀነባባሪነት እየተሰራ እንደሆነ የደረሰኝ መረጃ ልነግራችሁ ፈልጋለሁ። የኢትዮጵያውያን ህዝቦች በሙሉ፣ የዶክተር አብይ አህመድ ደጋፊም አይደለሁም። እኔ አልደግፍም ማንንም። ነገር ግን እሱ ተወግዶ በአቶ ለማ መገርሳ እንደሚተካ ምስጢራዊ የሆነ ስብሰባ ተደርጎ አልቋል። ይሄ የተደረገበት ምክንያት ኦሮሞ nationalism፣ የኦሮሞ nationalism ማለት ነው። በኦሮምኛ sabboonummaa እየጠበቀ አይደለም። ዶክተር አብይ አህመድ ለአማራ እያደላ ነው፣ ኢትዮጵያ ኢትዮጵያ ማለትን እያበዛ ነው ተብሎ እየተደረገ ያለ ነገር ነው። መጀመሪያ የኦሮሚያ ኦርቶዶክስ ተብለው በኦሮምኛ ያምልኩ ተብሎ እየተንቀሳቀሰ ያለ ነው። ይሄ በፖለቲካ የተመረዘ ስትራቴጂ እንጂ በእውነትም ለኦሮሞ ሕዝብ ኦርቶዶክስ አዝኖ አይመስለኝም። ወለጋ 100% evangelical ናቸው፣ ጴንጤ ናቸው ወለጋዎቹ በብዛት 100% ማለት ይቻላል። አርሲ 100% ኢስላም ነው ማለት ይቻላል። አሁን ግን የተወሰነ አይነት ወደ evangelical ወይ ጴንጤቆስጤ እየሆኑ ነው ያሉት እና ኦርቶዶክስ አርሲ ውስጥ እኔ አምስት ሰው ካለ እገረማለሁ። ወለጋ ውስጥ ኦርቶዶክስ እኔ እንጃ ከ500 ሰው በላይ ካለ እገረማለሁ። ሸዋ ኦሮሞ፣ central አዲስ አበባ ያሉት ሸዋ ኦሮሞዎች በብዛት ዋቅፈና፣ እሬቻ እንትን ዋቅፈናን የሚያመልኩ ናቸው። ኦርቶዶክስ ግን የተወሰነ አሉ። ግን ያ ሁሉ የኦሮሞ church ይከፈት የሚያስብል አይደለም። ይሄን እንድታውቁ እንፈልጋለን። ከኋላ ያለው ነገር አለ። እኔ አንዳንድ ጊዜ ዝም ብዬ ለምን አልኖርም ሁሉ እላለሁ። ግን ኢትዮጵያውያን በእንደኔ አይነቱ በተማረው ሰው ስለሚመኩ ያለውን ሁኔታ ያለውን ምስጢር እኔ ካልተናገርኩ ከየት ይሰማሉ? የአማራ ሕዝብ ደሃ ሕዝብ ነው። ለምንድን ነው በአማራ ሕዝብ ላይ እንዲህ አይነት የ social media ጦርነት የሚካሄደው? ይሄ ሁሉ የአማራን ጥላቻ ነው። አማርኛ እንዳያስተምሩ እየተባለ ነበር ኦሮሚያ ውስጥ። እኔ ቋንቋውን በማወቅ ቋንቋውን በመረዳት ተጎዳሁ የሚል ህዝብ በጀዋር የሚመራ አይነ ስውራን ብቻ ነው ያየሁት። ቋንቋውን በማወቅ የተጎዳ ህዝብ የለም። ማንኛውም በተለያየ አይነት ዘረኝነት፣ ጭፍጨፋ፣ genocide ውስጥ የነበሩ ሰዎች መዓት አሉ በየሀገሪቱ። እነዚህ በመንግስት በደል የደረሰባቸው፣ በአንዳንድ ግለሰቦች፣ በአንዳንድ ጎሳዎች ችግር የደረሰባቸው በሙሉ የዛን ሀገር የዛን አካባቢ ቋንቋ መናገራቸው ተጠቀሙ እንጂ አልተጎዱም። አሁን ግን እንደምናየው ኦሮምኛ አማርኛ የማያስተምር ትምህርት ቤት ከኦሮሚያ ይውጣ እየተባለ ነው። ቀጥሎ የሚመጣው ምንድን ነው? ኦሮምኛ የማይናገር ይውጣ የሚል ይመጣል። ይሄን ደግሞ እያደረጉ ያሉት መጀመሪያ ዶክተር አብይ አህመድን በማስወገድ ላይ እየተሰራ ነው ያለው። የዶክተር አብይን ማስወገድ ስራ ላይ ከዋለ ኦሮምኛ የማይናገር ከኢትዮጵያ ይውጣ እንደሚባል አትጠራጠሩ። እኔ ኢትዮጵያ በአንድ ሀገር በአንድ አይን እንድትተዳደር ነው የሚፈልገው። ማንም ብሔር ብሔረሰብ የራሱን የሆነ እኩል ዓለም እንዲኖር እፈልጋለሁ። ግን እየሆነ ያለው ነገር እንደዛ አይደለም። ሌንጮ ለታ አማራን ስለሚጠላ ጀዋር እንደሆነ አማራን በሜጫ ክርስቲያንን በሜጫ ብሎ የዛተ ሰው ነው። ዛሬ ኦርቶዶክስን ሲደግፍ እናያለን። ይሄ ሰው ትላንትና ክርስቲያኖች በሜጫ ይገደሉ እየተባለ ይጨፍጨፉ እየተባለ ሲናገር የነበረው ሰው ዛሬ የኦርቶዶክስ church በኦሮምኛ መክፈት ምን እንዳስደሰተው ሌላ ነገር ሳይሆን የሌላ ዓላማ ማሳካት ይመስለኛል። እኔ በጣም እያሳዘነኝ ያለው ነገር ብዙ ነገሮች አሉ። ግን የኢትዮጵያ ሕዝብ ዶክተር አብይ ከተነሳ፣ እኔ የሚደግፍ አይደለሁም ዶክተር አብይን፣ ግን እሱ ከተነሳ ለኢትዮጵያውያን የእርስ በርስ ጦርነት እንጂ ሌላ ነገር አይመስለኝም። ጤና ይስጥልኝ።